እንደፈለገ ስዕል አእምሮ ይወስዷል ማለት ነው። ከዛ ሳመጣና መጨረሻ ላይ ደግሞ ኻቲማ ብሎ ማጠቃለያ ብሎ ያስቀመጣትን አጭር ጽሑፍ አነባል። በተለምዶ ደግሞ ብዙ ጊዜ ከመጽሐፍ ውስጥ ምርጥ የሆነውን ሀሳብ አውጥተው ጸሐፍቶች ከመጽሐፉ ጀርባ ላይ ያስቀምጡታል። አጭር መልእክት አለ። አጭር መልእክት ወይም ከመጽሐፉ የተወሰደ የሚል ጥሩ ሀሳብ ይኖር፣ እሱንም አነባለሁ። ከውስጥ ደግሞ እንደዚህ ገባና ያስቀመጠው ስዕል ካለ፣ ዲያግራሞች ምናምን ካሉ ገብቼ ያሉ እንዲህ ገብቼ ሳየው ሊስሎ የፈለገ ነገር አለ ማለት ነው። ሊያስተላልፎ የፈለገ የገነባው ነገር አለ። እሱን ገብቼ ስዕሎችን እልፍ እልፍ እያልኩ እንዲያያቸዋለሁ። የሰራቸው የተለያዩ ዲያግራሞች፣ ሳጥኖች ምናምን ካሉ እመለከታለሁ። ውስጥ ገብቼ ያስቀመጣቸው ነው ያለው። ስለዚህ መጽሐፉን ቀድሜ ሳልገባ አወቅኩት ማለት ነው። ምን ሊያስተላልፍልኝ እንደፈለገ ተረድቼዋለሁ። አሁን አውቄው ነው ማነበው ማለት ነው። ግልጽ ነው። የመጀመሪያው S ማለት survey ነው፣ ጥናት ነው የምታደርገው። Chapter 2 ላይ ምን አለ፣ ውስጥ ስዕል ምን አለ፣ ጀርባ ላይ ምን አለ፣ መግቢያ ላይ ምን አለ፣ ማውጫው ምን ምንን ይዘዋል። የመጀመሪያው የንባብ ቴክኒክ በተለይ ለዩኒቨርሲቲ ተማሪዎች፣ ለ PhD ጥናት አድራጊዎች መጀመሪያ መጽሐፉን አታንብቡት፣ ቀድማችሁ እወቁት፣ survey ስሩ፣ ጥናት አድርጉት፣ አገላብጡት፣ ስዕሎችን እዩ፣ ማውጫውን እዩ፣ ጀርባውን እዩ፣ መግቢያውን እዩ። ምናልባትም ስለ መጽሐፉ ደግሞ የሆነ ታዋቂ ምሁር የሰጠው አስተያየት ካለ እሱንም አንብቡ። ይሄ መጽሐፍ እንዲህ ነው፣ ይሄን አስርጿል፣ በጣም ማርኮኛል፣ ወሳኝ ነው የሚባል ጽሁፎች አሉ። እነሱን ገብታችሁ እያቸው። ከዛ መጽሐፉን ምን አረግ ነው አወቅ ነው ማለት ነው። ስለዚህ የመጀመሪያው S ማለት survey ነው፣ ጥናት ነው። መግቢያውን፣ የሽፋን ስዕሉን፣ ውስጥ ያሉ ስዕሎችን፣ መውጫውን፣ ሁሉን ነገር ታያለ። ይኸው ምን ሰጠን? የመጀመሪያው S SQ 3 R አይደል ያልነ እሱን አገኘን ማለት ነው። ግልጽ ነው። የመጀመሪያው survey ነው። استعرض ተመልከተው፣ አንዴ ገረፍ ገረፍ አድርጎ 5 ደቂቃ ወስደ መግቢያው ምን እንደሆነ እየው፣ መውጫው ምን እንደሆነ እየው፣ ስዕሎችን ተመልከት፣ ማውጫውን ተመልከተው፣ መግቢያውን ጽሁፍ አንብበው፣ ማጠቃለያውን እየው፣ የጀርባ ጽሁፍን ተመልከት። Is that clear? ግልጽ ነው። ኢንሻአላህ አላህ ያግራለን። ሁለተኛው question ነው። Q ማለት question፣ ጠይቅ። ልክ ማውጫውን አውጥተህ ስታነብ ከለመድከው ሀሳብ ወጣ ያለ ነገር ስታገኝ ጠይቅ። ይሄ ነገር ምንን ነው ማስተላለፍ የፈለገው? ጠይቀው። ከሁሉም እኮ ሁሉን ስታነብ ማተኮር ደግሞ የምትፈልግበት አለ። ምናልባት ከተጠቀሰው ውስጥ 25% የምታውቀው ሊሆን ይችላል፣ ማታውቀው ሊኖር ይችላል። እዛ ጋር question አድርግ፣ ጥያቄ ጠይቅ። ከዚህ ምንን ተምሬ እወጣለሁ? ጥያቄ ምልክት እያደረግክ ታልፋለህ። ልክ ስትገባ ትኩረት የምትሰጠው ያንን ቦታ ይሆናል ማለት ነው። ደጋግመህ የምታነበው part እሱን ይሆናል ማለት ነው። ምናልባት እነዚህ የጥናት ሰዎች ከሚሰጡ ምክር ውስጥ መጽሐፉ ያንተ ነው፣ እባክህን ስታነብ በቀይ እስክሪብቶ ትፈልግ፣ በጥቁር ትፈልግ፣ በቢጫ ቀለም ይሁን ወደኋላ ትበል፣ አስምርበት፣ አድምቀው። ነገ ስትመለስ አተኩረህ የምታነበው እነሱን ቦታ ነው። መጽሐፍ የገዛው ለምንድን ነው? አንዳንዱ እንደ ሱፉ እንዳይበላሽ ማስቀመጥ ይፈልገዋል። አይደለም። መጽሐፍ እኮ ልታነበው ነው፣ ልታጠናው ነው። ለሌላ ሰው መስጠት ከፈለግ አዲስ ገዝተህ ስጥ። ግን አስምርበት፣ ጻፍበት፣ ጠይቅ፣ እዛ ላይ ጥያቄን አስፍርበት፣ አቅልመው። ይህን ነገር ከማድረግ ወደ ኋላ እንዳትሉ የሚል ምክርን ይሰጡናል። ከዛ 3 R ብለናል። ሶስት R ኦች፣ ሶስት R R አሉ። የመጀመሪያው R read ነው። ጥያቄ ቅድም ጠይቀህ ማውጫው ላይ ትኩረት የሰጣቸው ነገር አለ። እነሱም በደንብ በመረዳት መልኩ አንድ የመጽሐፉን አንብበው፣ ፈጠን ብለህ ተረዳው። ጥቅል ስዕሉ ገብቶሃል፣ ምን ማስተላለፍ እንደፈለገ ማውጫውን አይተሃል። አሁን ሂድ፣ ጥያቄዎችን እየተከተልክ በደንብ አንብበው። አንዴ በደንብ አንብበው። አእምሮ ውስጥ ጥሩ ስዕል ይሳላል በዚህ መልኩ ካነበብክ። ከዛ የሚቀጥለው recite። መጽሐፉን ጨረስክ አይደል? መጽሐፉን ትዘጋና ቅድም ጥያቄ ስትጠይቅ ለማወቅ የፈለግካቸውን point ኦች ሰሚያ recite ዘግተህ፣ ለምሳሌ chapter 2 ላይ ወይ ሁለተኛው ምዕራፍ ላይ የተማርከው ሀሳብ አለ። እሱን ተናገረው ዘግተህ። ሁለተኛው ምዕራፍ ላይ ይህን ተምሬያለሁ፣ እነዚህ ነገሮች በሶስት ይከፈላሉ። ሶስቱ ነገሮች ደግሞ ከእያንዳንዳቸው ስር ሁለት ሁለት አሉ። እነሱም እነዚህ ናቸው። በቃል ድገም። አሊያም ደግሞ ምዕራፍ 4 ላይ አንድን ታሪክ ተምሬያለሁ አስተማሪ፣ ታሪኩም እንዲህ ነው ብለህ ለብቻ ተናገር። Recite በለው፣ ነገ አትረሳውም። አእምሮ ውስጥ ተስሎ ይቀራል። ብዙ ጊዜ አታስታውሱ፣ የሆነ ነገር ለሰው መናገር ትፈልጉና ታሪኩን ትረሱታላችሁ።
የሆነ ነገር አንብቤ ነበር ከዚህ ጋር የሚመሳሰል ትላላችሁ። ለምን መጀመሪያ በትክክል አላነበባችሁትም? ይህን ቴክኒክ አልተጠቀማችሁም። Recite ይፈልጋል። ዘግተኸው መጽሐፉን በአእምሮ እየዳሰስክ መድገም በምስላስ chapter 1 ይሄን አስተምሮኛል፣ ምዕራፍ 2 ይሄን አስተምሮኛል፣ 4 ላይ ይሄ ታሪክ አለ፣ 5 ላይ እንዲህ አይነት ቁጥሮችን አስቀምጠዋል። ሰሚዕ። ከዛ በኋላስ የመጨረሻው R ላይ ደረስነ ማለት ነው። እሱም reread፣ ደግመህ አንብብ። ልክ መጽሐፉን ዘግተህ ስትል የረሳኸው ካለ፣ አልታወስ ያለ ካለ ዙረህ እነዛም ብቻ ገብተህ ታነባለህ ለማስታወስ። Is it clear? ግልጽ ነው። ልክ ስታሰማ የረሳኸው ካለ ለብቻ መጽሐፉን ዘግተህ ስትናገር ያላስታወስከው።